ዛሬ የምነግራችሁ በልባም ወንድ አፍቃሪ ፈቃሪ ወይንም ፍቅር ምን ይመስላል ወይንም መንፈሳዊ ፍቅር ምን ይመስላል፣ ዓለማዊ አፍቃሪ ወንድ ደግሞ ምን ይመስላል የሚለውን በሰፊው ተነትንላችኋለሁ። ይሄ በጣም እኔ በጣም ቁም ነገር ያገኘሁበት፣ ከአባቶቹ የተማርኩበት፣ የተማርኩትንም ደግሞ በመተግበሬ እጅግ ያተረፍኩበት ነው። እጅግ በጣም አትርፌያለሁ። ስለዚህ ብዙዎች እንድታተርፉ ስለምፈልግ ለእናንተ ይህንን ትምህርት አቀርብላችኋለሁ ማለት ነው። እኔ ልባም ወንዱ ነኝ። Like በማድረግ ቪዲዮን ብትጀምሩት ታበረታቱኛላችሁ። ብዙ ቪዲዮዎችም ለእናንተ ትምህርታዊ መረጃዎችን እሰጣችኋለሁ፣ ሚስጥሮችን እነግራችኋለሁ። ተከታተሉ። የመጀመሪያው ነገር በልባም ወንድና በመንፈሳዊ ፍቅርና ያው ልባም ወንድ ማለት ነው በዓለማዊ አፍቃሪ መካከል ያለው ልዩነት የሰማይና የምድር ልዩነት ነው። የሰማይና የምድር ልዩነት ነው። ምን አይነት ነው የሰማይና የምድር ልዩነት ከተባለ በከባድ ሁኔታ ከፍተኛ ልዩነት ነው ያለው። የመጀመሪያው ልዩነት ዓለማዊ አፍቃሪ ወንድ ሞትኩልሽ፣ ተሰነጠኩልሽ፣ ምግብ አልበላለኝ፣ እንቅልፍ አልተኛለኝ፣ ስራ አልሰራለኝ ምናምን እያለ ይዘረዝራል። ይህንን ማወቅ ነው። ይሄ ደግሞ መጽሐፍ ቅዱሳዊ መሰረት አለው። አምኖን የአባቱን ስልጣን ከገፈፈ በኋላ፣ ካነሳው፣ ከስልጣኑ ካወረደው በኋላ አባቱን እሱ ነው የተቀመጠበት በስልጣኑ። እስራኤልን አስተዳዳሪ ሳለ የሚያስበው ትዕማንን እህቱን ስለማነወር ነበር፣ ወይንም ከእሷ ጋር በዝሙት መውደቅ ነበር የሚፈልገው። እሱ ነው ሀሳቡ የነበረው። ህዝቡ እንዴት አስተዳድራለሁ ጉዳዩ አይደለም፣ አያስብም እንደዛ። ከዛ በመቀጠል ደግሞ አይተኛም፣ አይበላም፣ አይጠጣም ነበር። ምክንያቱም ከእሷ ጋር ግንኙነት እስከሚያደርግ እንቅልፍ የለውም። ዛሬ ብዙ ሴቶችን የሚያነውሩ ግን የማያገቡ ወንዶች አሉ። ግንኙነት የሚፈልጉ ግን ደግሞ ትዳር አይፈልጉም። የተቀደሰ ነገር በጣም ያንገፈግፋቸዋል። ብዙ ሰዎች፣ ብዙ ወንዶች በግልጽ ለመናገር እንደ ጀብዱ ከብዙ ሴት ጋር መተኛትን፣ ከብዙ ሴቶች ጋር መዳራትን እንደ ጀብዱ ሲያወሩ እኔ እኮ ምናምን ብለው በቃ ግን ውድቀት ነው፣ ውስጣቸው ወድቋል፣ ውስጣቸው ተንኮታኩቷል። በቀጣዩ ቪዲዮ በጣም እዚህ ጋር መጨረሻ ላይ የምታዩት ነው። እሱ ቪዲዮ ወይም ታች link አለላችሁ ብታዩት ይሆናል እንዴት ውድቀት እንዳለው። ለማንኛውም እኛ በዛ በአሁኑ ሀሳብ ላይ ትኩረት እናድርግ። ስለዚህ ይሄ አምኖናዊው የዳዊት ልጅ አምኖን ትዕማንን አንድን ዳጎናዊ ጓደኛ ነበረው። ዛሬ ብዙዎችን እኮ የሚያስነውሩ ዓለማዊ ጓደኞች ናቸው። ምንም አይነት መንፈሳዊ ቅናት የሌላቸው፣ ለእግዚአብሔር ሕግ የማይቀኑ፣ በቃ ሳቅ ጨዋታውን ተከትለ የመረጥካቸው ወዳጆች እነሱ የገቡበት እሳት ውስጥ እንድትገባ ይፈልጋሉ። እኩል እንድትሆን እንድትመሳሰል ይፈልጋሉ። ከእንትን ጋር የዋለ ተምሮ ይመጣል ይባላል። ወይንም ከአህያ ጋር የዋለ እርግጫ ተምሮ ይመጣል ይባላል በቀላሉ። ስለዚህ የምትውልባቸው ጓደኞች መንፈሳዊነት የጎደላቸው ይሆናሉ ዓለማዊ ስትሆን። ምክንያቱም የሚመሳሰልህን ነው ወዳጅ ማድረግ የምትፈልገው፣ ከአንተ ጋር የሚሄደውን ነው ወዳጅ የምታደርገው። ስለዚህ ዓለማዊው አፍቃሪ የሚስብሽ ወደ ዓለም ነው። ምክንያቱም ፍላጎት አለው። ምን አይነት ፍላጎት? ስጋዊ ፍላጎት። እንደውም ብዙዎች አልጋ ላይ እስካልተኛሽለት ድረስ፣ ግንኙነት እስካላደረግሽ ድረስ እንደማትወጂው ሊነግርሽ ይችላል። ብዙ ሴቶች አሁን ከዚህ ቪዲዮ በኋላ ይጽፉልኛል፣ እዚህ ላይ ታነቡታላችሁ እናንተ። በቃ ይጠይቃሉ። ሴቱም አንዳንድ ጊዜ ይጠይቃል። እንደዚህ የማታደርገው ስለማትወደኝ ነው ሊል ይችላል። ስለዚህ አንደኛው መሰረታዊው ነገር ለስጋዊ ነገር የተጋለጠ ነው። አምኖናዊ ነው አካሄዱ፣ አምኖናዊ ነው።
የአምኖን ፍቅር ነው። አለመበላት፣ አለመጠጣት፣ ትኩረት አለማድረግ እንደ ትልቅ የፍቅር ምልክት አድርጎ ትውልዱ ይወስደዋል። ግን አምኖናዊ አካሄድ ነው። በመንፈሳዊ ይሄ ተራ ነው። ይሄ ፍቅር ተራ ነው። አሁን እዚህ ጋር ነው የልባም ወንድ ወይንም ደግሞ መንፈሳዊ ፍቅር ልዕልና የሚታየው። መንፈሳዊ ፍቅር፣ መንፈሳዊ አፍቃሪ ሰው እግዚአብሔርን የሚፈራ ልባም ወንድ ማለት እግዚአብሔርን የሚፈራ ማለት ለክብር ነው የሚያዘጋጅሽ። ይህንም ማወቅ ለክብር፣ ለሚስትነት እስከዛ ድረስ ሴት እንድትሆኝለት ይፈልጋል። ለምሳሌ የእህቱን ቦታ እንድትተኪለት፣ የእናቱን ቦታ እንድትተኪለት። እናቱ ትሆኛለሽ ማለት አይደለም፣ እህቱ ትሆኛለሽ ማለት አይደለም። ግን ለወንድሟ የምታሳየውን ፍቅር ከአንቺ ይፈልጋል። እህት ለወንድሟ የምታሳየውን ፍቅር፣ እናት ለልጇ የምታሳየውን ትኩረትና መሰፍሰፍ ከአንቺ ማየት ይፈልጋል። የእሱ ስኬት ላይ፣ የእሱ ጥረት ላይ፣ የእሱ ድጋፍ ላይ ከአንቺ ይፈልጋል። እንደዛው ሁሉ ከፍ አድርጎ ነው የሚያየው። እንደዛ ሁሉ ለአንቺም እሱን ነው የሚሰጥሽ። አባትሽ ይሆናል፣ ይቆጣጠርሻል፣ ክፉ እንዳይነካሽ ይጠይቅሻል፣ ስለ አንቺ ጤንነት ግድ ይለዋል። ብዙ ሰዎች ጓደኞችሽም ሊሆኑ ይችላሉ፣ ወዳጆችሽም ሊሆኑ ይችላሉ። ደህና ነኝ ካልሽ ደህና ነኝ ነው። በቃ ከዛ በኋላ ማንም አይጠይቅሽም። ስፈልጊ ደህና ሁኚ፣ ስፈልጊ ደህና አትሁኚ፣ ማንም ጉዳዩ አይደለም። በቃ ደህና ነኝ ካልሽ ደህና ነኝ። ያ ልጅ ግን ወይንም ይሄ መንፈሳዊ አፍቃሪ ግን እንደዛ አይደለም። ጥልቀት ገብቶ የግል ዶክተርሽ ይሆናል። በጥልቀት ይገባል በአንቺ ጤና ጉዳይ ውስጥ ዶክተርሽ ይሆናል። በደንብ አድርጎ ነው የሚያይሽ፣ ይሳሳልሻል። ትኩረት ሲሰጥሽ ነው ያን የሚያደርግልሽ። ትኩረት ሲሰጥሽ፣ ቦታ ሲሰጥሽ፣ ትልቅ ቦታ አፍቅር ቢጸከ የሚለውን ሕግ በአንቺ ላይ ነው ተግባራዊ የሚያደርገው። ይሄ መንፈሳዊ አፍቃሪ በአንቺ ላይ ተግባራዊ ያደርገዋል። መውደዱ ራሱ ግሩም ነው። ለሰዎች ይራራል። ቅንን መንገድ ለአንቺ ብቻ አይደለም ደግ የሚያደርገው፣ ጥሩ ነገር የሚያስበው ለሰዎች ሁሉ። ስለዚህ ይሄ ልባም አፍቃሪ ወንድ የሚለየው ምንድን ነው? የግል ዶክተርሽ እስከሆነ ድረስ ስሜት ይሰማሻል። የባለቤትነት ስሜት አለው በአንቺ ላይ። ባልሽ ፍቅረኛሽ ነው፣ በእርግጥ ባልሽ አይደለም፣ ግን የኔነት ስሜት፣ ለአንቺ መሳሳት፣ አንቺን ያከብርሻል። ሌላው መንፈሳዊ አፍቃሪው አንቺን ያከብርሻል። እግዚአብሔር ያልፈቀደለትን፣ እግዚአብሔር አርአያ ሥላሴ የተፈጠረውን ያንቺን አካል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተለት፣ ደሙን ያፈሰሰለት፣ አጥንቱን የከሰከሰለት ያንቺን አካል ራሱ ክርስቶስ ሳይፈቅድለት መንካትን በፍጹም አይፈልግም። ተሳስቶ ሰዎች ሊወድቁ ይችላሉ። እዚህ ጋር ልትረዱ የምትችሉት ነገር ግን ያገባቸዋል። ይህንን እኔ አላስተምርም፣ ምክንያቱም እግዚአብሔር እውነተኛውን ነገር ነው መናገር ያለብኝ። ስለዚህ እውነቱ ምንድን ነው? መቼም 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 ቢሆን ያንቺን አካል መንካት አይፈልግም። ያንቺን አካል መንካት አይፈልግም። ለክብር፣ ለዘላለማዊ ክብር በእግዚአብሔር ፊት አንቺን መቀበል ይፈልጋል። ከሱ መቀበል ይፈልጋል። የሚፈራው ማንን ነው? እግዚአብሔር ነው። አንቺን አይደለም የሚፈራ፣ ዘመዶችሽን አይደለም፣ አባቱን አይደለም፣ እናቱን አይደለም፣ ወገኖቹን አይደለም። የሚፈራው እግዚአብሔርን ነው፣ በሰማይ ያለውን አባቱን ነው። ስለዚህ ያንን ዋጋ የከፈለልሽን አምላክ እራሱ ያ አምላክ እግዚአብሔር እንዲሰጠው፣ መኝታው እንዲባረክ ስለሚፈልግ አካልሽን አይነካም፣ አይመኝም። አካልሽ ላይ ሰውነትሽን አይመኝም። ለዝሙት አይደለም የሚፈልግሽ፣ ለክብር ነው የሚፈልግሽ። የእሱ ሔዋን እንድትሆኝ ነው የሚፈልገው። የእሱ ማጌጫ እንድትሆኝለት ነው የሚፈልገው። የእሱ ዘውድ እንድትሆኝለት ነው የሚፈልገው። መንገስ ይፈልጋል። ንጉስ መሆን ይፈልጋል። አሁን ይሄ ለዓለማውያን በጣም ሞኝነት ሊሆን ይችላል። በመንፈሳዊ ዓለም በጣም በጣም ጥበብም ነው።
እስከዛ ድረስ ራሱን መግዛት አለበት። አንቺን ልዩ እንድትሆኝ እንደመፈለጉ ሁሉ እሱም ልዩ ሆኖ ስጦታ ሆኖ በረከት ሆኖ በሕይወትሽ ውስጥ መምጣትና መገለጥ የሚፈልግ ሰው ነው። ስለዚህ በመንፈሳዊ ሕይወቱ ጠንካራ ይሆናል። አንድ እግዚአብሔርን የሚፈራ ነው። እግዚአብሔር የሚተማመን ነው። የሚሰጥሽ ፍቅርም አፍቅር ቢጸከ የሚለውን የእግዚአብሔርን ሕግ የሚተገብር ሆኖ ይገኛል ማለት ነው። ስለዚህ እንደ አባትሽ ይቆጣጠርሻል፣ እንደ ወንድምሽ በጣም በአንቺ ጉዳይ ጠበቃ ነው ከማንም በላይ። እንደ ታናሽ ወንድምሽ ቀናተኛ ነው። እንደ ታናሽ ወንድም ይቀናል፣ በአንቺ ጉዳይ ይቀናል ስልሽ በመጥፎ መንገድ አትዩ፣ እንዳትወድቂበት እንዳትሰናከይበት እጅግ ከመጠንቀቅ የተነሳ ነው። ሌላው መንፈሳዊ ፍቅር የሚለየው ምንድን ነው? ሁሌም ቢሆን በየትኛውም የህይወቱ ዑደት ውስጥ አንቺን ወደ እግዚአብሔር እንድትቀርቢ ይታገላል። ይሄ በጣም የሚያስደንቅ ነገር ነው። ለአንቺ በእግዚአብሔር ፊት ቀርቦ እባክህን ማርልኝ፣ እባክህ ክፉ አታሳያት፣ እባክህ ሰላም ስጣት፣ እባክህ ጤና ስጣት፣ እባክህ ጎደሎዋን ሙላላት እያለ እግዚአብሔርን ይለምነዋል። ይሄ እጅግ ረቂቅ የሆነ ፍቅር ነው። በነገራችን ላይ መንፈሳዊ ፍቅር ማለት ቀልድ አይደለም። ሰላም ደሪ ብሎ አይደለም የሚተኛው። ይሄ ያስባታል። በጸሎቱ ጊዜ፣ በስግደቱ ጊዜ፣ ቤተክርስቲያን በሄደ ጊዜ ለእሷ ስዕለት ሳያስገባ አይመለስም። ስለ እሷ ደህንነት ግድ ይለዋል። እግዚአብሔርም ያይለታል ፍቅሩን። በሰው ፊት ብቻ የሚታይ አይደለም። በሰው ፊት የሚመዘን አይደለም። ልባም ወንድ፣ እግዚአብሔርን የሚፈራው ወንድ ሩሩ ነው። እንኳን ለእሷ ለዛች ለሚያፈቅራት ሴት ይቅርና በዙሪያው ላሉ እህቶቹ ለሆኑ ምናምን ስለት ሊያስገባላቸው ይችላል። ጸልይላቸዋልም ደግሞ እሷን ደግሞ በተለየ መንገድ ይጸልያል። ከታመመች እያለቀሰ በልብ መሰበር ውስጥ ሆኖ እግዚአብሔር ሆይ እድሜ ጨምርላት እያለ ይጸልያል። እርስ በርስ ተዋደዱ የሚለው የእግዚአብሔር ቃል በእነዚህ በሁለት እንግዲህ በሚወዳትና በምትወደው ሴት መካከል እውን እንደሚሆን ግልጽ ነው። ሌላው ነገር ይሄ ነው። መንፈሳዊ አፍቃሪ በተሰበረ ልቦና ሆኖ እግዚአብሔር ፊት ቀርቦ እባክህ ማርልኝ፣ ስትጠፋ እባክህ ድምጿን አሰማኝ ይላል እንጂ ስራዬን አይተውም፣ ግቡን አያደቅም፣ ማንነቱን አያዋርድም። እባክህ አሰማኝ ይለዋል። እግዚአብሔር ያሰማዋል ለልባም ወንድ፣ ምክንያቱም እግዚአብሔርን ነው የሚፈራው። ያሰማዋል። ድምጿ ጠፋች ብሎ የሚጠይቀው እግዚአብሔርን ነው፣ እግዚአብሔርን ነው። በነገራችን ላይ ሌላው ልባም ወንድ ወይንም ደግሞ መንፈሳዊ አፍቃሪ ልቡ ያለው እግዚአብሔር ጋር፣ ዓለማዊ አፍቃሪ ግን ልቤን ሰጥቼሻለሁ ይልሻል፣ ልቤን እንኪ ይልሻል በንግግር ማለት ነው። ያ ግን መንፈሳዊ አፍቃሪው ግን ልቡ ያለው እግዚአብሔር ጋር ነው። እግዚአብሔርን ምን ይለዋል? እግዚአብሔር ሆይ ፍቃድህ ከሆነ አንተ ስጣት ይለዋል። አንተ ስጣት። ልባችንንም አካላችንንም ማዋሃድ የምትችለው ማንን ነው ይላል። እግዚአብሔር አንተ ነህ ይለዋል። በእሱ በእግዚአብሔር ስራ ውስጥ አይገባም። እግዚአብሔር ይሰጣል። እግዚአብሔር በዚህ በጣም ነው የሚደሰተው። ሌላኛው መንፈሳዊ አፍቃሪ ለየት የሚያደርገው ነገር ስለ ብዙ ነገር በጥልቀት ማወቅ ነው። ዓለማዊ ወንድ ከሚያውቃል ከሚባለው በላይ ስለ ብዙ ነገር ያውቃል። ስለ ብዙ ነገር፣ ስለ ብዙ ነገር እሳትን በመንካት ውስጥ
ልባም ወንድ በእሳት እየተጫወተ አይደለም የሚማረው። እሳትን ከአባቶች ይማራል፣ ከአባቶች መጽሐፍት ይማራል።
ይጠይቃል፣ ይመረምራል፣ እግዚአብሔርን ይለምናል፣ እግዚአብሔር ጥበብን ይሞላበታል። ስለዚህ የማያውቀው ነገር የለም። በጣም ስለ ብዙ ነገሮች እውቀት አለው። እውቀት ብቻ ሳይሆን ጥበብም ጭምር ይዟል። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔር ጥበብ ሰጪ ነው፣ ማስተዋል ይሰጣል፣ ራዕይ ያሳየዋል። በጣም ትልልቅ ነገሮችን ሊያይ ይችላል፣ ይመረምራልም፣ ይራቀቃል፣ ጥበብ ይከፈትለታል፣ የጥበብ በሮች ይከፈቱለታል። እግዚአብሔርን ለምኖ የሚያጣው፣ ድንግል ማርያምን ለምኖ የሚያጣው ነገር አይኖርም። ምክንያቱም እግዚአብሔርን ያስደስታል ዕለት ዕለት። ኃጢአት ቢሰራ እንኳን ቶሎ ብሎ ንስሐ ይገባል፣ ቶሎ ብሎ ይቆርባል፣ ቶሎ ብሎ እግዚአብሔር ፊት ይቀርባል፣ ይንበረከካል፣ ይገዛል እግዚአብሔር። ስለዚህ ጥበብ ይከፈትለታል። በጣም በርካታ እውቀቶችን ያውቃል። የዓለማዊ አፍቃሪ ስለ ሴቶች ብዙ ላያውቅ ይችላል ማለት ይቻላል። Detail በደንብ የሚያውቀው ልባም ወንዱ ነው። ሳይዞር የትም ቦታ ሳይንቀሳቀስ ስለ ሴት ልጅ፣ ስለ ኑሮ፣ ስለ አካባቢ እንዴት መኖር እንደሚቻል በዚህ ዓለም ላይ ስለ ብዙ ነገሮችን እውቀት ያለው ወንድ ነው። ስለዚህ ይሄ ራሱን እየመራ ወደ ትልቅ ግብ የሚንቀሳቀሰው መንግስተ ሰማያትን ለመውረስ በዚህ ዓለም ላይ የሚሰራ ወንድ፣ ልባም ወንድን አገኘሽ ማለት አብረሽ በጋራ እየሰራችሁ መንግስተ ሰማያትን ለመውረስ በሚደረገው ጥረት ውስጥ፣ በሚደረገው ሂደት ውስጥ በሱ በማንነት ውስጥ አስገብቶሽ ረዳት፣ አጋር፣ የዘውዱ እሱ ደግሞ ንጉስ ሆኖ የሚከብርብሽ ባንቺ ነው። ይሄ ነው በቃ ዓላማው። ልባም ወንድ ያልሆነውና ዓለማዊ አፍቃሪው ግን ስጋዊ ነገሮችን ካየ ሊተውሽ ይችላል። አንድ ሁለት ጊዜ ካገኘሽ በኋላ ወይ ደግሞ ይጠቀምብሽ፣ ከዛ በኋላ ስለ አንቺ ጉዳዩ አይደለም። አረገሽ፣ አስወረድሽው ጉዳዩ ላይሆን ይችላል። በአንድ ስህተት ንስሐ ገብተው የሚቆርቡ አሉ። እነሱን እዚህ ውስጥ እንዳታካትቱ። ነገር ግን በግዛው የሚሄዱ አሉ። አብዛኛው በዛው አንዴ ከወደቀች አልጋ ላይ ከተኛች በኋላ የሚናቅ በቃ ሌላው ጋር የሚሄድ ዓለማዊ አፍቃሪ እንደ ጀብዱ የሚያወራን ከብዙ ሴት ጋር ከብዙ ወንድ ጋር መውደቅ እንደ ጀብዱ ይወራል። ግን ጀብዱነት አይደለም፣ ውርደት ነው፣ ውድቀት ነው፣ ሞት ነው። በእግዚአብሔር ፊት ስቆ ማልቀስ ነው። ውስጥ እያለቀሰ ከውጭ እንደ መሳቅ ነው የሚቆጠረው። ስለዚህ ልባም ወንድ ወይም ዓለማዊ አፍቃሪ ያልሆነ፣ ዓለማዊ አፍቃሪ እንዳለው ነው። መንፈሳዊ አፍቃሪ ደግሞ ልዕልና ነው። ከሁለቱ ማን ይደሰታል ነው የብዙዎች ጥያቄ። ለምሳሌ በዓለማዊ ፍቅር በብዙ ሴቶች ጋር መዳራት ምንም አይነት ደስታ የለውም። መንፈሳዊ ወንድ ከአንዷ 100% እርካታ ያገኛል። ለምን? አንደኛ ራሱን ገዝቶ አሳይቷታል። ራስን መግዛትን አስተምሯታል። ሁለተኛ መንፈሳዊም ስጋዊም የህይወት ስኬቶቿን ሁሉ አብሯት በአጋርነት፣ በድጋፍ፣ በመንፈሳዊ ድጋፍ፣ ሁሉ ነገር ድጋፍ ጠንካራ ሴት እንድትሆን አድርጓታል። በራሷ የምትተማመን ልባም ሴት ያደርጋታል። ተጨባጭ የሆነ በቃ ብዙ ነገር ያስለምዳታል። የጠበቃትን፣ የተንከባከባትን፣ ያሳደጋትን፣ ማሳደግ ማለት አዝሎ በጀርባ ብቻ አይደለም፣ እንደ እናት ወይ እንደ አባት ማሳደግ ብቻ አይደለም። ቀሪው ዘመኖቿ ውስጥ ያሉ ጉስቅልናዎቿ፣ ያሉ ሰንኮፋዎች፣ ያሉ ነገሮችን በመኮትኮት ያሳድጋታል ልባም ወንዱ። ከዛ ለክብር ነው የሚፈልጋት አይደል? እግዚአብሔር ሲፈቅድለት በእግዚአብሔር ፊት ቃል ገብቶ መላእክት ባሉበት፣ ድንግል ማርያም ባለችበት፣ ቅዱሳን ባሉበት፣ ሰማዕታት ባሉበት ቦታ ከብሮ የክብር ክብር ያገኛል። እሷንም አብሮ ያስከብራታል። በነገራችን ላይ ሴት ልጅ እዛ ክብር ላይ የሚያደርሳትን ወንድ እጅግ አብልጣ ነው የምትወደው። ነፍሷን ነው ያዳነላት፣ ከገሃነም ነው ያዳነላት።
አብልጣ ነው የምትወደው። ከፍተኛ ማዕረግ ነው ደግሞ። ዘማዊዎቹ ሁሉ፣ አመንዝራዎቹ ሁሉ እነዛን ተጋቢዎች በቤተ ክርስቲያን የሚጋቡትን ሲያዩ እንደሚያለቅሱ እወቁ፣ እንደሚያዝኑ እወቁ። እና በዛ በተቀደሰ መኝታ ላይ የሚደረገው ጾታዊ ግንኙነት 100% እርካታ አለው። ፍጹም ነው። ምክንያቱም እግዚአብሔር ፈቅዶታል። ፍጹም ደስታ፣ የደስታ ዘውድ እግዚአብሔርን መፍራት እንደሆነ ልባም ወንድ ያውቃል። ስለዚህ ፍጹም ደስታ፣ ፍጹም ፍቅር፣ የፍቅር ካባ የሚያለብሰው እግዚአብሔር ነው። ዓለማዊ ያሉ ሰዎች ከሚገርሙኝ አንደኛው በጣም ከሚደንቀኝ ነገር ምንድን ነው? መንፈሳዊ ትዳር ሲሆን ወይም መንፈሳዊ ወንድ ሲሆን ዓለምን አይመስልልኝም። ወይም ሴት ልትሆን ወንድ ሊሆን ይችላል። እኔ ብዙ ማህበራት ላይ ተጠይቄ ከዚህ በፊት መልሼዋለሁ እና እንደ መረጃ ይሆናችኋል ለእናንተ። ዓለምን የማይመስልበት ምክንያት ልባም ወንድ ዓለምን የወደደ እግዚአብሔርን ይጠላል። ዓለምን የጠላ ደግሞ፣ ደግሞአለው፣ ዓለምን የጠላ ሰው ደግሞ እግዚአብሔርን ይወዳል። የእግዚአብሔር ትእዛዝ ይመቸዋል። የእግዚአብሔር ትእዛዞች ተድላ ደስታዎቹ ናቸው። በዚህ ምክንያት ነው ልባም ወንድ እግዚአብሔርን ይወዳል፣ እግዚአብሔርን ነው የሚፈራው። ስለዚህ የዓለም ነገር አይመቸውም፣ የዓለም አካሄድ አይመቸውም። ስለዚህ ብዙ ሰዎች እንደ ነፃነት አድርገው እኔ በቁርባን ማግባት አልፈልግም ወይ በተክሊል ማግባት አልፈልግም፣ በዓለማዊ ነው ማግባት የምፈልገው በዓለም የሚኖር ወንድ ነው። እንግዲህ ኦርቶዶክሳውያን ሆነው ነው እንደዚህ የሚሉት። ስለ ሃይማኖት ምንም አይነት ተጨባጭ እውቀት የላቸውም ማለት አይደለም። እውቀት ሊኖራቸው ይችላል። እንደዚህ የሚሉ ሰዎች ግን ምን ፈልገዋል? የተደበቀ ማንነታቸውን ወይንም ፍላጎታቸውን ልንገራችሁ። እንደፈለጉ እሁድም ከሰኞ እስከ እሁድም ሁሉም ቀን ጾታዊ ግንኙነትን ማድረግ ነው እነዚህ ሰዎች እንደ አንድ ጥያቄያቸው። ፈጣሪ እኛን የፈጠረን አምላክ እንደዚህ አይነት ልቅ እንዳንሆን ይፈልጋል። ምክንያቱም እኛ ሰው ነን። በዛ ላይ እውነት ልታውቁ የሚገባው በዛኛው መንገድ እየመረጣችሁ የምትሄዱ ዓለማዊ አፍቃሪዎች ሁሌ እንደዚህ አይነት ነገር እንደሌለ ማወቅ ያስፈልጋል። ህይወት ነው የምትኖሩት። ትዳር ውስጥ ስትገቡ በህይወት ውስጥ ነው የምታድጉት። ስለዚህ አይኖርም። እዘላለሁ ከአንድ ቦታ ወደ አንድ ቦታ እየዘለልኩኝ እየተዳራሁኝ እዚህም እዚህም ዝሙት እየፈጸምኩኝ ከፈለግኩት ወንድ ጋር ምን ችግር አለው እኔ እስከወደድኩት ድረስ የሚባል ንግግሮች በሰፊው ነው ያሉት። ምን ችግርና መዘዝ እንዳለው በቀጣዩ ቪዲዮ ታዩታላችሁ። ስለዚህ ዛሬ ላይ ቀጣዩ ቪዲዮ የምለቅላችሁ ላይ በግልጽ ሰው ከብዙ ሰዎች ጋር ሲተኛ ምን ሊከሰትበት እንደሚችል ከመንፈሳዊ አንጻር ትንትን አድርጌ አስረዳችኋለሁ። እንደምትጠቀሙበት ባለሙሉ ተስፋ ነኝ። ለዛ እንዲሆናችሁ subscribe ማድረግ፣ share ማድረግ፣ ይህንን ትምህርት ካወቃችሁ በኋላ ለጓደኞቻችሁ መንገር፣ ለሰዎች መትረፍ ይጠበቅባችኋል። የመጨረሻውና ዋነኛው ነገር ልታውቁት የሚገባው መሰረታዊ ነገር መንፈሳዊ አፍቃሪ ሰው የተረጋጋ ንጹህ ፍቅር የሚሰጥሽ ስታወሪው ገና ስታወሪው አይምሮሽ ውስጥ ሰላም አለ። ምክንያቱም የእግዚአብሔር መንፈስ ያደረበት ነገር ሁሉ የተባረከ ነው። ስታወሪው ገና ሰላም ይሰማሻል፣ እረፍት ይሰማሻል፣ የኔነት ይሰማሻል። ስታናግሪው የሚወጣው ከአንደበቱ የሚወጣው በልቡ ያለው ጸባዩ በወርቅ እንደተነጠረ እንደ ወርቅ ሲነጠር የበለጠ እያማረ ነው የሚመጣው። ልክ እንደ ሰምፔር እንደ ዕንቁ ታጌጭበታለሽ። ስለዚህ ወደ ንግስትና ይወስድሻል። መንገስ ከፈለግሽ፣ እውነት ንግስት ሆኖ መገኘት ከፈለግሽ፣ በዚህ ዓለም ላይ ሔዋንን ሆነሽ የከበረ ማንነትን መገለጥን ማየት ከፈለግሽ ልባም ወንድን
ከጎንሽ ማድረግ ይጠበቅብሻል። ቤተክርስቲያን እንሂድ የሚልሽ፣ ቁረብ የሚልሽ፣ ጸልይ የሚልሽ፣ መንፈሳዊ ነገር ላይ ጥሩ ቦታ እንድትደርሽለት የሚልሽ፣ ራሱም ደግሞ መንፈሳዊ ቦታ ላይ ጥሩ ማንነት ያለው፣ ጥሩ ቦታ ላይ ያለ ሰው የምታውቁ ሴቶች እታች እኔ ልባም ወንድ ደርሶኛል፣ ተሰጥቶኛል እያላችሁ ብትጽፉልኝ፣ ጥያቄዎቻችሁን ብትጽፉልኝ በጣም ደስ ይለኛል። የዛሬውን ጨርሻለሁ። ቲክቶክ ላይ እንዲሁም ቴሌግራም ቻናል አለኝ። በዛም እንድትከተሉኝ ከወዲሁ ጥሪ አቀርባለሁ። አመሰግናለሁ።